السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ሰበር ዜና አለኝ። እስከ ዜናው ፍጻሜ አብራችሁኝ ሁኑ። በኢትዮጵያ ተጨማሪ ስምንት ሰዎች የኮሮና ቫይረስ እንደተገኘባቸው የኢፌዴሪ የጤና ሚኒስቴር አስታወቀ። ሚኒስቴሩ በሰጠው መግለጫ ባለፉት 24 ሰዓታት 447 ሰዎች የላቦራቶሪ ምርመራ ተደርጎላቸው በስምንቱ ሰዎች ላይ ቫይረሱ ተገኝቷል። ቫይረሱ ከተገኘባቸው ግለሰቦች ውስጥ አምስቱ ኢትዮጵያውያን ሲሆኑ ከእነዚህም ሶስቱ የ62 ዓመት ወንድ እንዲሁም የ16 እና የ14 ዓመት ዕድሜ ሴቶች ሲሆኑ የጉዞ ታሪክ የሌላቸውና በቫይረሱ ከተያዘ ሰው ጋር ግንኙነት ያላቸው መሆኑን ሚኒስቴሩ አስረግጠዋል። የ40 ዓመቱ ኢትዮጵያዊ የጉዞ ታሪክ የሌለውና የስራው ባህሪ ተጋላጭነት ያለው መሆኑን የገለጹት ሚኒስቴሩ፣ ሌላኛው ኢትዮጵያዊ ደግሞ የጉዞ ታሪክ ያለውና ከአሜሪካ በመምጣት በለይቶ ማቆያ ውስጥ የቆየ ነው ብለዋል። ቀሪዎቹ ማለትም የ20 ዓመት ኤርትራዊ እንዲሁም የ37 ዓመት ሶማሊያዊና የ38 ዓመት ደግሞ የብሪታንያ ዜግነት ያላቸው ሲሆኑ ሶስቱም ከብሪታንያ የመጡና በለይቶ ማቆያ ውስጥ ያሉ ነበሩ። ይህንንም ተከትሎ በሀገሪቱ ቫይረሱ የተገኘባቸው ሰዎች ቁጥር 82 መድረሱን ሚኒስቴሩ አስታውቀዋል። በኢትዮጵያ እስካሁን ለ4557 ሰዎች የኮሮና ቫይረስ የላቦራቶሪ ምርመራ ተደርጓል። በዓለም ላይ ከፍተኛ ቁጥር በማስመዝገብ እየመራች ያለችው አሜሪካ 587,337 በዚህ በሽታ የተያዙና 44,207ቱ ደግሞ ያገገሙ፣ 23,649 የሞቱ ሆኖ ተዘግበዋል። በጣሊያን 159,516 በዚህ በሽታ የተያዙና 35,000 ደግሞ 435 ያገገሙ፣ 20,465ቱ ደግሞ ህይወታቸውን በዚህ በሽታ ያጡ ሆኖ ተመዝግበዋል። በሳውዲ አረቢያ 4934 ሰዎች በዚህ በሽታ የተያዙ ሲሆን 805ቱ ደግሞ ያገገሙና 65 ሰዎች ደግሞ በዚህ በሽታ ህይወታቸውን ያጡ ሆኖ ተመዝግቧል። ክቡራት አድማጮች፣ ለዕለቱ ያዝንላችሁ ዜና ይህን ይመስላል። Subscribe እና የ button ምልክቷን በመጫን በየጊዜው